ምዕራፍ 10። የኖህ ልጆች ትውልድ። የኖህ ልጆች የሴም፣ የካምና የያፌት ትውልድ ይህ ነው። ከጥፋት ውኃም በኋላ ልጆች ተወለዱላቸው። የያፌት ትውልድ። የያፌት ልጆች ጋሜር፣ ማጎግ፣ ማዴ፣ ይህያን፣ ይልሳ፣ ቶቤል፣ ሞሳህ፣ ቴራስ ናቸው። የጋሜርም ልጆች አስከናዝ፣ ሪፋት፣ ቴርጋማ ናቸው። የይህያንም ልጆች ኤልሳ፣ ተርሴስ፣ ሮድኢ ናቸው። ከእነዚህም የአሕዛብ ደሴቶች ሁሉ በየምድራቸው፣ በየቋንቋቸው፣ በየነገዳቸው፣ በየሕዝባቸው ተከፋፈሉ። የካም ትውልድ። የካምም ልጆች ኩሽ፣ ምስራይም፣ ፉጥ፣ ከነዓን ናቸው። የኩሽም ልጆች ሳባ፣ ኤውላጥ፣ ስብታ፣ ሬግም፣ ሰበቅታ ናቸው። የሬግም ልጆችም ሳባ፣ ዩዱዳን ናቸው። ኩሽም ናምሮድን ወለደ። እርሱም በምድር ላይ ኃያል መሆን ጀመረ። እርሱም በእግዚአብሔር ፊት ኃያል አዳኝ ነበረ። ስለዚህም በእግዚአብሔር ፊት ኃያል አዳኝ እንደ ናምሩድ ተባለ። የግዛቱም መጀመሪያ በሳኖር ሀገር ባቢሎን፣ ኦርክ፣ አርካድ፣ ካሌድ ናቸው። አሦርም ከዚያች ሀገር ወጣ። ነነዌን፣ ረሆቦት የተባለችውን ከተማ፣ ካለህን፣ በነነዌና በካለህን መካከልም ዳስን ሠራ። እርሷም ታላቂቱ ከተማ ናት። ምስራይምም ሉዲምን፣ ኤኒሜቴምን፣ ላህቢምን፣ ንፍታሌንም፣ ጴጥሮሲንምን ከእነርሱ የፍልስጥኤም ሰዎች የወጡባቸውን ከሰሌሔምንና ቀፋቴሮምንም ወለደ። ከነዓንም የበኵር ልጁን ሲዶንን፣ ኬጦንን፣ ኢያቡስዮንን፣ አሞሬዎንን፣ ጌርጌሴኖንን፣ ኤዌስዮንን፣ አራቅዮንን፣ ኤስኒዮንን፣ አራድዮንን፣ ሰማርዮንን፣ አማቲንን ወለደ። ከዚህም በኋላ የከነዓናውያን ነገድ ተበተኑ። የከነዓናውያንም ወሰን ከሲዶን እስከ ጌራራና ጋዛ ድረስ ነው። ወደ ሰዶምና ወደ ገሞራ፣ ወደ አዳማና ወደ ሴባዮም እስከ ላሳ ይደርሳል። የካም ልጆች በየነገዳቸውና በየቋንቋቸው በየምድራቸውና በየሕዝባቸው እነዚህ ናቸው። የሴም ትውልድ። ለሴምም ደግሞ ልጆች ተወለዱለት። እርሱም የያፌት ታላቅ ወንድምና የኤቦር ልጆች ሁሉ አባት የሆነው ነው። የሴምም ልጆች ኤላም፣ አሶር፣ አርፋክስድ፣ አራም፣ ቃይናንን። የአራምም ልጆች ዑፅ፣ ሁል፣ ጋትር፣ ሞሳሕ ናቸው። አርፋክስድም ቃይናንን ወለደ። ቃይናንም ሳላም ኤቦርን ወለደ። ለኤቦርም ሁለት ልጆች ተወለዱለት። የአንደኛው ስሙ ፋሌቅ ነው፣ ምድር በዘመኑ ትከፈላለችና። የወንድሙ ስም የቁጣን ነው። የቁጣንንም ኤልሞዳድን፣ ሳሌፍንም፣ ሐሰረሞትንም፣ ያራህንንም፣ ሃዶራንም፣ አዚላንም፣ ዶቅላንንም፣ ኦባልንም፣ አቤማኤልንም፣ ሳባንም፣ አፍሬንም፣ ኤውላጤንም፣ ዮባብንም ወለደ። እነዚህ ሁሉ የዮቅጣን ልጆች ናቸው። ስፍራቸውም ከማሲ አንስቶ ወደ ስፋር ሲል እስከ ምስራቅ ተራራ ድረስ ነው። የሴም ልጆች በየነገዳቸውና በየቋንቋቸው በየምድራቸውና በየሕዝባቸው እነዚህ ናቸው። የኖህ የልጆች ነገዶች እንደ ትውልዳቸው በየሕዝባቸው እነዚህ ናቸው። ከእነዚህም ከጥፋት ውሃ በኋላ ሕዝቦች በምድር ላይ ተዘሩ።